ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬም እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ያልናቸውን ፕሮግራሞች ይዘንላችሁ መጥተናል። የዛሬው ባለታሪካችን ጂሊያን ሊያን ትባላለች። ታዲያ ከጂሊያን የህይወት ተመክሮ ብዙ ነገር እንማራለን። ከፕሮግራማችን ጋር አብራችሁ በመቆየት ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን በመጫን ሁሌ የምንለቃቸው ቪዲዮዎች እንዲደርሱ ማድረግ ይችላሉ። ስለሚመለከቱን እናመሰግናለን። አብራችሁን ቆዩን። ጂሊያን የ7 ዓመት ሕፃን ናት። መቀመጥ አትወድም። በትምህርት ክፍል ውስጥም መቀመጥ ያቁነጠንጣታል። ደጋግማም ትነሳለች፣ በሐሳብም ትባዘናለች። መከታተል አይሆንላትም። መምህሯም ስለ እሷ ተጨንቆ ይቆጣታል፣ ይቀጣታል። የተወሰነ ወቅትም እየሸለመ እንድትከታተለው ያደረገው ጥረትም አልሳካ ብሎት ትቶታል። ጂሊያን መቀመጥ ብሎም መከታተል ምን እንደሆነ የምታውቅ አትመስልም ነበር። በመጥፎ ውጤቷ የምትቀጣው ከትምህርት ቤት ብቻ አልነበረም። እቤትም ስትመለስ ወላጅ እናቷም ትቀጣታለች። ታዲያ አንድ ዕለት የጂሊያን እናት ትምህርት ቤት ትጠራለች። መርዶ ለመስማት የምትጠብቅም ትመስል ነበር። መምህሩ ጂሊያን ሳትታመም እንደማትቀር፣ ምናልባትም የ hyperactivity ተዛብቶ ሊሆን እንደሚችል እናም ሕክምና ማግኘት እንደሚገባት ለእናቷ ነገራት። በንግግሩ ጊዜ ጂሊያንን በሚገባ የሚያውቃት የቀድሞ መምህሯ መጣ። መምህራኖቹን የጂሊያን እናት ሌሎቹንም እንዲከተሉት ጠየቃቸው። አጠገባቸው ካለው ክፍል ውስጥ ይዟቸው ነጎደና በግልጽ ከሚታይ ስፍራ ሆኖ ጂሊያንን እንዲያስተውሏት አሳሰባቸው። የቀድሞ መምህሯ ከክፍሉ ከመውጣቱ በፊት ግን ለጂሊያን በቶሎ እንደሚመለስ ነግሯት የሙዚቃ ሬዲዮኑን ከፍቶላት ነበር የሄደው። ጂሊያንም ክፍሉ ውስጥ ብቻዋን እንደሆነች ባጤነች ጊዜ በፍጥነት ተነስታ ሙዚቃውን ከንፋስ ለማባረር እንደምትሞክር አይነት ሆና በእግሯም በልቧም ወደ ላይ ወደ ታች እያለች መንቀሳቀስ መውረግረግ ጀምራለች። እናቷና ሌሎችም መምህራኖቹ እንደ በፊቱ ግራ በመጋባት አስተያየት የቀድሞ መምህሯን ቢመለከቱት፣ ተመለከታችሁ፣ ጂሊያን አልታመመችም፣ እሷ ዳንሰኛ ነች። ለወላጅ እናቷም ወደ ዳንስ ትምህርት ቤት እንድትወስዳት አሳሰባት። ጂሊያንም የመጀመሪያ ትምህርቷን ቀስማ ስትመለስ ለእናቷ ሁሉም ተማሪዎች ልክ እንደኔ ናቸው፣ እዛ ማንም አይቀመጥም አለቻት። እንደ አውሮፓውያን አቆጣጠር በ1981 ጂሊያን ሊያን በዳንሰኝነት ሙያዋ የራሷን የዳንስ ትምህርት ቤት ከፍታ ለጥበባዊ አበርክቶዋም ዓለም አቀፍ እውቅናን አግኝታለች። እንደ ማሳሰቢያ ሁሉም ሕፃናት በታደሉት ጸጋና ዝንባሌ የሚቀበላቸው ቤተሰብ፣ ማህበረሰብ ቢኖር ለወደፊት የመልካም አበርክቷቸው ፍሬ ተቋዳሽ ሆነው ለሀገርም ለትውልድም መትረፍ እንዲችሉ ያግዛቸዋል። ለውጤታማ የሕፃናት አስተዳደግ ቤተሰብና ማህበረሰብ፣ በተለይ ቤተሰብ እንደሚፈልጉት ሳይሆን ልጆቻቸው በፈቀዱት ዝንባሌያቸው በሆነውና በወደዱት ጎዳና እንዲጓዙ መፍቀድ መቻል ነው። የቤተሰብ ሚና በማንኛውም እገዛ ከጎናቸው ሆኖ ለፍጻሜ ማድረስ ነው። ክቡራን ተመልካቾቻችን፣ ታዲያ ከዛሬው ታሪክ ብዙ ነገር እንደተማርን ተስፋ አደርጋለሁ። ልጆቻችን ወደሚፈልጉት መንገድ እንዲጓዙ ተሰጥኦአቸውንም እንዲያውቁ ብንረዳቸው ፍሬያማና ውጤታማ ትውልድ ማፍራት እንችላለን። የዛሬው መልእክቴ ነው። ቸር ይቆየን።